በኢትዮጵያ የመገናኛ ብዙኃን ታሪክ በየወቅቱ ለሚቀያየረው መንግስት አንደበት ከመሆን ያለፈ አራተኛው መንግስት በሚል የተሰጠውን ስምና ኃላፊነት ሳይወጣ ዘመናትን ተሻግሯል። በተለይም በኢትዮጵያ የልማታዊ መንግስት ጽንሰ ሀሳብን ተከትሎ የልማታዊ ጋዜጠኝነት መጀመር ልማታዊ ፕሮግራሞች ላይ ብቻ ትኩረት ያደረጉ ዘገባዎች እንዲሰሩ ሲደረግ ቆይቷል። ይህም የምርመራ ዘገባ ስራን እንዳያድግ ስለማድረጉ ባለሙያዎች ይናገራሉ።
እንዳትመራመር፣ ዘልቀህ እንዳትሄድ፣ አንድ ፕሮጀክት ከተጀመረና ሲያልቅ 10 ዓመትም 20 ዓመትም ይውሰድ፣ ሲመረቅና ሲጀመር ብቻ ነው የምትሰራው።
የምርመራ ዘገባ ስራ ለአብነትም መንግስት ለሕዝብ ጥቅም ለማዋል ይፋ የሚያደርጋቸው ትላልቅ የልማት ፕሮጀክቶች ከግንባታው ጀምሮ እስከ ግንባታው የፍጻሜ ሂደት ያሉትን ተግባራት መርምሮ የሚዘግብ ነው። በግንባታው ሂደት ችግሮች ካሉ የሚያጋልጥና ተጠያቂነትንም የሚያሰፍን ነው። ይህ ግን በአብዛኛው በተለያዩ የመንግስት ባለድርሻ አካላት ተጽዕኖ ስር የወደቀ ስለመሆኑ ይነሳል።
ፈቃደኛ ካለመሆን ጀምረው ቢሮቸውን ዘግተው ከመጥፋት፣ ስልክ ከማጥፋት፣ ከዛ ባለፈ መረጃዎችን ይደብቃሉ። ብዙውን ጊዜ ተጨባጭ የሆኑ መረጃዎችን የመደበቅ ስራ ይሰራሉ። ህብረተሰቡ ለምሳሌ ጥያቄ ወይም አቤቱታ ካላቸው እነሱ ትክክለኛው መረጃ ይዘው ይመጣሉ። ከሚመለከተው አካላት ጋር ደርሰን እንደዚህ አይነት መረጃ አግኝተናል ስንል በፍጹም ማህተም ያለበት፣ የራሳቸው ፊርማ ያረፈበት፣ ማህተም ያረፈበትን አናቅም ብለው እስከ መካድ ድረስ የሚደርሱ የአስፈጻሚ አካላት አሉ።
በዚህ የምርመራ ዘገባ ስራ ጠንክሮ የወጡ መገናኛ ብዙኃን ሀገራቸውንና ሕዝባቸውን ስለመጥቀማቸው የተለያዩ ሀገራት ሚዲያዎች የሰሯቸውን የምርመራ ዘገባ ስራዎችን ጋዜጠኞቹ ዋቢ ያደርጋሉ።
የኢሰብአዊ ድርጊቶችን፣ አደንዛዥ እጽ ዝውውር ላይ ትልልቅ ስራዎች አሉ። ናሚቢያ ውስጥ የአሳ ምርቷን የውጭ ባለሀብቶች ምን ያህል እንዴት እንደሚቦጠቡጡት፣ ያንን ደግሞ የሚያደርጉት ባለስልጣናት መሆናቸውን አልጀዚራ የሰራውን ዘገባ ማየት እንችላለን። እና እነዚህ ዘገባዎች ሀገሪቱ ላይ ትልቅ ለውጥ ያመጡ ናቸው።
በተለይም የመንግስትን ስልጣን የኢኮኖሚ ምንጭ አድርጎ ማሰብ የፈጠረው ችግር የምርመራ ዘገባ ዘርፍን እንዲቀጭጭ አስችሏልም ባይ ናቸው።
የስልጣን ፍላጎቱ ጥቅም ለማግኘት ነው። በእኛ ሀገር ሀብት ያለው መንግስት እጅ ነው፣ ወይም በስልጣን ነው ሀብት የምታገኘው።
በመሆኑም ሚዲያው የሕዝብን ጥቅም ለማስጠበቅ በሚያደርገው ጥረት የሚያጋጥሙትን ፈተናዎች ለማለፍ ነጻና ገለልተኛ እንዲሆን ያስፈልጋል።
ልክ በህጉ እንደተቀመጠው ነጻ መሆን አለበት። ቦርዱ ውስጥ ተቃዋሚዎች መግባት አለባቸው። ክልል ደረጃ የሚንቀሳቀሱ ፓርቲዎች መሪዎች መግባት አለባቸው ወይም ወኪሎቻቸው። ከዛ ሌላ ደግሞ የፓርቲ ተቀጥላ ያልሆኑ የህዝብ ማህበራት ወኪሎች በደንብ መቀመጥ አለባቸው። ይሄ ነው ቦርዱን ነጻ የሚያስብለው።
የደቡብ ሬዲዮና ቴሌቪዥን ድርጅትም ተአማኒና ለሕዝብ የቆመ መሆኑን በተግባር ማሳየት እንዳለበትም የዘርፉ ባለሙያዎች ይናገራሉ። ጋዜጠኞችም ቢሆን በሙያዊ ስነ ምግባር የታነጸ ሊሆኑ እንደሚገባም በማንሳት
ጠንከር ያለ ፖሊሲ የሚፈልግ፣ የዘገባ ስርዓት የሚፈልግ፣ የአመራር ቁርጠኝነት የሚፈልግ፣ የሪፖርተሩን እንደዚሁም ቁርጠኝነት የሚጠይቅ የዘገባ አይነት ነው።
ደቡብ ሬዲዮና ቴሌቪዥን ድርጅትም በቀጣይ እንዲህ አይነት ስራዎች ላይ አተኩሮ የግድ መስራት አለበት።
በመንግስት የኃላፊነት ስፍራ ላይ የተቀመጡ አካላትም ለሚዲያው ትክክለኛ መረጃ አካል ከመሆን ያለፈ የተጽዕኖ እጃቸውን ሊያሳርፉ እንደማይገባም ባለሙያዎቹ በአጽንኦት ያነሳሉ።
የትኛውም ስልጣን በህዝብ እጅ ነው ያለው። ስለዚህ ህዝብ የመረጠው ባለስልጣን ከሆነ ጋዜጠኛ ለሚጠይቀው፣ ከህዝቡ ለሚነሳ ጥያቄ ምላሽ መስጠት ግዴታው ነው።
የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስኪያጅ አቶ ብሩክ ሀብቴ ጥቅም የሚነካባቸው አካላት ጉዳዮችን ከገጽታ ግንባታ ጋር የሚያያይዙ በመሆናቸው የምርመራ ስራ በጥልቀት እንዳይከናወን ተግዳሮት ሆኖ መቆየቱን ነው የሚናገሩት።
የምርመራ ዘገባ ስራዎች በባህሪያቸው የተለያዩ አካላትን ፍላጎት የሚነኩ፣ የህዝብን ጥቅም ማዕከል አድርጎ የሚሰራ ስለሆነ ያን ጥቅም ይነካብኛል ብሎ የሚያስበው ሌላው አካል በባህሪው በእነዚህ ዘገባዎች ላይ ምቾት ላይሰጠው ስለሚችል የተለያዩ አይነት ተግዳሮቶችን።
ጋዜጠኛው በሙያዊ ስነ ምግባር እንዲመራ የሚያስችሉ ቅድመ ዝግጅቶችም እየተከናወኑ ነው ብለዋል።
ንጹህ ያለመሆን ችግር ውጪ ባሉ አካላት፣ ንጹህ ያለመሆን ችግር በጋዜጠኛው በራሱ፣ ንጹህ ያለመሆን ችግር በሚዲያ ውስጥ በራሱ ሚዛናዊ ሆኖ እውነትና እውነት ላይ ብቻ ትኩረት አድርጎ ለህዝብ ጥቅም ቅድሚያ በመስጠት ከመስራት አንጻር በጣም ሰፋ ያለ ዝግጅት የሚፈልግ ነው። ጋዜጠኛ ወይም ባለሙያ ይህን እሰራለሁ ስላለ ብቻ ተዘሎ የሚገባበት አይደለም። ጎላ ያሉ የክህሎት ጉዳዮችን በተገቢው መስራት ስለሚያስፈልግ እሱ ላይ በሰፊው ሰርተን ነው የምንገባው ማለት ነው።
የምርመራ ዘገባ የተመረጠ አንድ ርዕሰ ጉዳይ በጥልቀት የሚመረመር ሲሆን ርዕሰ ጉዳዮቹም ሙስና፣ ውስብስብ የወንጀል ድርጊት እንዲሁም የተደራጀ ሌብነትና በመሳሰሉት ላይ ትኩረት አድርጎ የሚንቀሳቀስ ነው።